በእግዚአብሔር እጅ ላይ ያለች ልጅ ለምንድነው እንደዚህ ብለሽ የምትናገረት?
እና ምን አግብቶሽ ነው? ቆይ ለእሷ የምትዳረቢው? አሁን እኮ የምታስፈራሪበት ምንም ነገር የለሽ።
እንዴት አያገባኝም? እኔም አልወለድኳትም፣ አንቺም አልወለድሻትም።
እናንተ እዚህ ትተባበሩብኛላችሁ፣ እህቴ ደግሞ እዛ ከጀርባ ተውጋኛለች።
ምሳሌን ታያት ደግሞ ጋሼ ማደራ ብሎኛል።
ምን አለ ለእሱ የሰጠውን ላ
አለቃችሁም፣ ሁላችሁንም እገላችኋለሁ። ምሳሌ አለቅሽም፣ ጀመርኩትን ጨርሰዋለሁ። ኤፍራታም አለቅሽም፣ ቅድስትም አለቅሽም፣ ሞገስንም ቢሆን ሁላችሁንም አለቃችሁም። ገላችኋለሁ ሁላችሁንም። ለምንድን ነው ሁሉም ነገር እንዳሰብኩት እየሆነልኝ ያልሆነው? ግን በፍጹም በፍጹም ማናችሁንም አለቃችሁም። እያንዳንዳችሁን ዋጋችሁን እሰጣችኋለሁ።
ሰላም ሰላም የቻናል ቤተሰቦቼ አስቱ ነኝ። ዛሬ ደግሞ በሌላ ቪዲዮ መጥቻለሁ። እንግዲህ ሜላት አበደች ማለት ይቻላል፣ ሰክራለች በጣም። ሞገስ ደግሞ እንግዲህ ለማምለጥ አምልጧል ማለት ነው። ልክ ለምጥ ስል ቅድስት አየችው። ጋሼ ጋሼ ሌባ ብላ ጮኸችው። ከዛ ሰው እየወጣ ነው ጋሼ ምንድን ነው ጎረምሳ አስገባሽው ብላ ጨራሹ የራሷን ጥፋት ወደ ቅድስት ለማላከክ ስትጥር ነበረ ሜላት ማለት ነው። ከዛም ብሩክ የተነሳ ምን ተፈጠረ ምን ተፈጠረ እያለ እየጠየቀ ነበር። ሞገስ ተደብቆ እየወጣ ነበር። አይ ሞገስ የስራ ንስጥ ያለመያዙ ግን እሷ ብያዝ ደስ ላይ ነበረ። ብሩክ ይዘው በቦክስ ቢል ጥሩ ነበረ። ነገር ግን እንግዲህ ቅድስት ግን አይተዋለች። ግንባሩን ጋር ፊቱን በደንብ ግን አላየችውም። ሮጦ ሲያመልጥ አየችው ማለት ነው። ጋሼ ጋሼ ሰው እየወጣ ነው ብላ እየጮኸች ነበረ። ከዛ ብሩክ ቅድስት ቅድስት ምን ተፈጠረ? ምን መጣ? ምን ማን ማን እያለ ሮጦ ሲወጣ እሱ ሮጦ አመለጠ ማለት ነው። ከዛ ጋሼ ሰው ሲወጣ በር አልዘጋሽም እንዴ አልዘጋሽም እንዴ እያላት እየጠየቀ ነበር። አይ ጋሼ በሩ ዘግቻለሁ በር ዘግቻለሁ እያለች ነበር። ከዛ ሜላት ደግሞ ጎረምሳ አስገብተሽ ነው እንደ ጭራሹ ኧረ እኔ ምን ጎረምሳ ማንም አላስገባው እያለ እስቲ ዝም በይ ቅድስት እያለ ብሩክ ጨዋበት ሜላት ላይ ማለት ነው። እንግዲህ አልዘጋሽም እንደ ንፋስ ሲሆን እንዴ ምናምን ብሎ ግራ ተጋባ። ብሩክ ተከትሎ ወጣ። ነገር ግን ምንም አላገኘም። ከዛ ጭራሹ ሜላት እሷ ላይ ለማሳበብ ስጥር ነበር። ከዛ እዚህ ገብተሽ ተኝ፣ የሌለ ነገር አትቀባጥሪ አንቺ የማትረፊ እያለች ጭራሹ ጎረምሳሽን ይዘሽ መጣሽ፣ ቅድም መኝታ ቤት ካልገባው እያልሽ ነበር። መኝታ ቤቱ እንዳገ ከልክላት ነበር። ከዛ ቅድስት ደነገጠች። ከዛ በቃ ብላ ወደ ክላሷ ተመልሳ ገብታ ተኛች። ነገር ግን ማን እንደነበረው በቅርቡ ግን ደርስበታለች ማለት ነው። እንግዲህ ምን እንደተፈጠረ ተረጋጊ ሜላት አትጩሂ እያላት ሜላት ደግሞ ያው ጥፋቷን ለመሸፈን በጩኸት ነበር። ከዛ በኋላ ግን ብሩክ ሰው ከተከተለ በኋላ እሷ class ውስጥ ገብታ እረፍት እያደረገች እፍራታ እገድላታለሁ እያለች እፍራታ ላይ እያሰረች ነበር። ብሩኬ ምን ተፈጠረ ማንና ይህ እያለችው ነበር። አይ ሰው ስወጣ አይቼዋለሁ ግን ምናምን እያለ ነበር። ብሩኬ አታቅፈኝም እንደ እያለች ጭራሹ አታቅፈኝ አላለች ስትማግጥበት ቆይታ እና ብሩኬ ምንም እንትን ደስ አላለውም። ዞር ብሎ ተኛ። ከዛ ሞገስ ደግሞ ያው ወደ ራሱ ተመልሷል። ከስንት ስቃይ አልፎ ከስንት ፈተና ነው ከስንት ነገር አልፎ አሁን ደግሞ ኤፍራታ ጋር ደወለ ማለት ነው። ወይ ምን አተራሚያሽ ነው በመድኃኒዓለም። ኤፍራታ ጋር ደወለ። ናፈቅሽኝ ሞትኩልሽ እያለ ኤፍራታ ጋር ለመገናኘት ቀጠሮ እያዛለሁ። ሜላት ደግሞ ከሱ ጋር ለመገናኘት መጣች። ከዛ ከሱ ጋር መሆን ታውቃለህ፣ እኔ ብፈልግ ኖሮ ብሩክ እንዲዝግ አድርግ ነበር፣ ቪዲዮውን ታጠፋልኝ ነበረ። ብሩክ በዛ ባስፈራራሽ ብሩክ እኮ መጀመሪያ የሚገልሽ አንቺ ነው። ከኔ ጋር እንፋለማለን እንጂ መሞትሽ አይቀርም። እኔ ጋር ያለኝ መረጃ በሙሉ አሳየዋለሁ እያለ ሳሾፍበት ነበር። እሷም እንደዛ እልህ ይዛት ካሁን በኋላ እሱም እንደማይፈልጋትና ካሁን በኋላ ዳቂኝ እያላት ነበር። ምሳሌና ብሩክ አንድ ላይ ምሳሌ እያጠናች ነበር። ከአባቷ ጋር በጣም ማን እንደምትወደው እየተጨዋወተች እየቀለዱ ነበር። ከዛ ከምንም በላይ የምትወጪ ማነው ስል አንተን አለች። ሁለተኛ ቅድስት ነው አለች። ማለትን አትወጃትም ወይ ስትለው ስላት እሷ እኮ እኔን አትወደኝም አለችው።
ከዛ ሜላት በጣም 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 በንዴት እፍራታና እነሱን እገላቸዋለሁ አጠፋለሁ እያለች ብቻዋን እያወራች በመጠጥ ራሷን ለማሳት እየሞከረች እየጠጣች ነው። ከዛ ጋሼ እባክህ ጋሼ ሌላ ሰው የሚገዛ እንፈልግ ከሞገስን ከሞገስ መኪናና የቤቱ ሞገስ እንዲገዛ ይፈልጋል ብሩክ ማለት ግን እባክህ ጋሼ ሌላ አማራጭ ሌላ ሰው ጠይቅ፣ ሌላ የሚገዛ ሰው ይኖራል እያለችው ነበር። ሞገስ እኮ የቅርብ ጓደኛዬ ነው ጋሼ ማንም ባታምን ደስ ይለኛል አለችው እያለችው ሰክራ መጣች ሜላት። ሞገስና እፍራታ ተገናኙ። እፍራታ ሞገስ እንግዲህ ናፍቀሽ ነበር እያለው ነበር። የት ነበርክ ምናምን እያለችው ስጠይቅ ነበር። ምንም እንዳልተፈጠረ እየሆነች ነበር። ጭራሹ እንደተናፈቀ ሰው እያስመሰለች ነበር። እሱም ልክ እንደዛው እያስመሰለ ነበር። ብሩክ ግን ሜላት እጅግ በጣም ሰክራ ነበር። ምንድን ነው ምን ሆነሽ ነው ብለው ስጠይቃት ተናድጄ ጠጣው እያለች በጣም ሰክራለች። ቅድስት ግራ ገባት። ወይኔ አምላክ ምን እያበደች ነው እንዴ ብላ በጣም ተደነገጠች። ሜላት በጣም ጥንዝር ብላ ሰክራለች። ምን አገባ በቃ አንቺ እያለች እያሸፈች በስካር በጣም ሰክራለች ማለት ነው። ከዛ በቃ ምን አገባችሁ በቃ ጠጣው፣ ምንድን ነው አልሽው? ተናደድኩ ጠጣው እያለች በጉርጉሮ እየነገረ ምን ማለት ነው ይሄ? በቃ ወደ ጭራሹ ምንም አታፍሪም እንዴ? ተናድጄ ጠጣሁት ያለሽ እንዴ? እያላት ስጮውባት ነበር። ነገር ግን እሷ በጣም ስለሰከረች የምታደርገው ነገር ምንም አታውቅም ማለት ነው። ከዛ በቃ እሺ ተኝ፣ class ግቢና እረፍት አድርጊ። አልገባም አልገባም በቃ ተወኝ ተወኝ እያለችው ነበር። ከዛ እንደምንም ብሎ ወደ class አስገባት። ሞገስና እፍራታ ለምን ፈታ አንልም ሌላ ቦታ እንሂድ እያላት ነበር። እሷም ያለም እፍረት እሺ ያላለች አይ ያሳፍራል። ከዛም ብሩክና ሞገስ ተገናኙ። ብሩኬ ስለ ልጁ እያወራ ነበር። ልጁ በጣም እንደሚወዳት ለእሷ እንደሚኖር ያለሷ መተንፈስ እንደማይችል እጅግ በጣም እወዳታለሁ ልጄን እያለ እየነገረው ነበር። ልጄ ለእኔ ሁሉ ነገር ነች እያለ አንገቱን ጎንበስ አድርጎ ስለ ልጁ ለልጅ ያለ ፍቅር ልጅ ስኖርህ ፍቅሩን ትረዳለህ እያለ እየነገረው ነበር። ከዛ አንጀቴን በላው አይደለ የሌለ ነገር አንስቼ እያለው ነበር። ከዛ ሞገስ ደግሞ እስቲ ሚስት ፈልግልኝ እያለው ነበር። ሚስት ታውቃለህ ማለት ቅድስትን አግባ ብላይ ነበር አለ። ቅድስትን አግባ ብላይ ነበር። ሞገስ እውነት አላውቅም፣ ቅድስት የራሷ ፍላጎትና የራሷ ምርጫ ይኖራታል እያለው ነበር እያለ ሌላ ነገር ማውራት ጀመረ። ብሩክ ግን የሚያስበው ልጁ ደህና ታክማ ማየቱን ብቻ ነው የምፈልገው። ሞገስ ግን የማስበው ሌላ ነገር ነው። አውቆ ቀኑን እየገደለበት ነው። የልጁ መሞት እየተቃረበ ነው። ከዛ ሜላት ምሳሌ እየጠናች ክፍል አመጣችና ከዛ ምን እየሰራሽ ነው? ቆይ አጠናሽ አላጠናሽ ነገ ለምትሞቺ ምን አለፋሽ እያለቻት ነበር። ተስፋ የሚያስቆርጥ ቃላቶችን እንደ አይነት ቃል ልጅ ቤት አይናገርም። ቅድስት መጣችላት። እትዬ ምን እየሆንሽ ነው? ለምን ድረስ አንድ ፍሬ ልጅ እንደዚህ ትያታለሽ? አለቻት። ነገር ግን ምን አገባሽ አንቺ ምን አገባሽ አንቺ እናቷ አይደለሽም እኔም እናቷ አይደለም፣ እንዴት ነው የማያገባኝ? ብሩክ ደግሞ አደራ ብሎኛል እያለቻት ነበር። ነገር ግን ሜላት እሷን ምሳሌ ያለቀሰች። ይህን አሁን ያልኳቸውን ደግሞ አንድች ነገር ለብሩኬ ትነግሩና ሲጣርጌ ነው የምገላቸው ያለች እያስፈራረቻቸው ነበር። ምሳሌ አትፍሪ፣ አታልቅሺ፣ እኔ ሁሌም ከጎንሽ ነኝ እያለቻት ቅድስት እያባበለቻት ነበር። ነገር ግን በጣም ከፋት። ከሞገስ ጋር ተገናኙ። ሜላትና ሞገስ ተገናኙ። ብሩክ እየተጠራጠረ ነው አለ። ታዲያ አንተ ለምንድን ነው የምታስጠረጥረው? እና ልገዛው ነው እንዴ አለችው። እሱማ መቼም አይሆንም መቼም አልገዛም እያለ ስነግራት ነበር። እና ታዲያ አንዱ እንዲህ እያለ እንግዲህ እየዘገየ ተስፋ ይቆርጣል። እኔ ብሩክ አይደለሁም ተጠንቀቂ ለምትናገሪ ነገር እያላት እፍራታን ስትላትበት እፍራታ ሜላት በጣም ተናደደች። እፍራታ እገልሻለሁ እገልሻለሁ እያለች እያዛተች በር ተንኳኳ። ቅድስት በሩን ስትከፍት እፍራታ መጣች። ጭራሽ ሳታፍር እዚህ ድረስ ትመጫለሽ አንቺ እፍረተ ቢስ እያለች ጮኸችበት። እፍራታ ደነገጠች። ሜላት በጣም ጮኸችበት። ቆይ ላስረዳሽ፣ ተረጋጊ፣ ላስረዳሽ እህቴ እያለቻት ስትለምናት ነበር። በጭራሽ አንቺን ካሁን በኋላ አላምንም፣ በቁሜ ነው የገደልሽኝ፣ ታውቂያለሽ፣ አምኜሽ ነበር እህቴ ነሽ፣ ግን እንዴት እንደዚህ እኔ ላይ እንደዚህ ታደርጊያለሽ? እንዴት እኔ ላይ እንደዚህ ታደርጊያለሽ? ብላ ጮኸችበት። ቅድስት ቆማ እያየቻቸው ነበር። ተጋደሉ ተጋደሉ እያለች ብሩክ በጣም ተገረመች። ምክንያቱም በጣም ሸሪክ ነበሩ የሚያደርጉት መጥፎ ነገሮችን እፍራታና ሜላት ነበር የሚተባበሩት። ድጋሚ ላይሽ እንደማልፈልግ ከሞገስ ማስረቂ ከሆነ ሁሉ ነገር ለብሩክ እንደምትናገረው ሜላትን አስፈራራቻት። ቅድስት ተደብቃ እየሰማችው ነበር። ከዛ ሁሉ ነገር ያደረግሽን በሙሉ ለብሩክ እነግራለሁ፣ አለዛ ደግሞ ከሞገስ ትርቃለሽ ብላ አስፈራራቻት። ሜላት እህቷ ማለት ነው። አንቺ እህቴ ነሽ፣ ጠላቴ ነሽ። አዎ ከሞገስ ፍቅር ይዞኛል፣ ከሞገስ እንድትርቂ እፈልጋለሁ እያለቻት ለሜላት እየነገረቻት ነበር እፍራታ። ከዛ እንዴት እንደዚህ ታደርግኛለሽ እኔ ላይ እያለ ከዛ ብሩክ ይህንን ጉድ ቅድስት ሰምታ ነገረችው። የሰማሁት ነገር እውነት ነው እንዴ? ንገሪኝ እስቲ የሰማሁት ነገር እውነት ነው እንዴ? አይ ብሩኬ ምንም እውነት የለም ውሸታን። ኧረ እኔ አልዋሸሁም፣ እኔ አልዋሸሁም ጋሼ፣ እኔ በጭራሽ አልዋሸሁም እያለች ስትነግረው ነበር ብሩክ። አይ ዋሽታለች። ቆይ ብሩክ እኔን ነው እሷን ነው የምታምነው? እንዴት ነው እንደዚህ የምታምናት እሷን? ብሩክ እኔን እመኔ እየዋሸች ነው፣ ትዳራችን ለማፍረስ እየጣረች ነው እያለች ሜላት ስታስመስል ነበር። ቅድስት ግን ጋሼ እኔ በጭራሽ ምንም አልዋሸሁም እያለች ፊት ለፊት መፋጠጥና ፊት ለፊት መናገር ጀመረች። ከዛ እመኝ እገልሻለሁ። ቆይ እኔ ማንኛችሁን ልመን? ማንኛችሁን ልመን? ቆይ እኔ ምን ልታሳብጂኝ ነው እንዴ? ማለት እባክሽ ተይኝ። ምን እያረግሽ ነው? በተደጋጋሚ እየጎዳሽኝ ነው። ለምን እንደዚህ ታደርጊያለሽ? እያላት ስለምናት ነበር። እሷ ግን እኔ ምንም አላደረግኩትም ምንም አላጠፋውም እያለች ነገሮቹን ጭራሽ አባብሳ ለመደበቅ ትሞክራለች። እንዳትጋለጥ ራሷን ለመሸፈን የመጣላትን ነገር በሙሉ ሌላ ሰው ላይ ነው የምታላክከው። እመኚኝ እገልሻለሁ ቅድስት፣ እገልሻለሁ ቅድስት እያለች ቅድስትን እያስፈራረቻት ነበር። ቅድስት የሚገልም የማይኖረን ፈጣሪ ብቻ ነው፣ ስለዚህ ማንንም አልፈራም አለቻት። እንደዛ ነው እመኚኝ እገልሻለሁ እገልሻለሁ እያለቻት ነበር።